بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وبعد، السلام عليكم ورحمة الله وبركاته. ባለፈው ስለ አስርቱ የዙልሕጃ ቀናቶች ያላቸው ትሩፋት፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ እነዛ ቀናቶች ምን ብለዋል፣ እነዛ ቀናቶች ላይ ደግሞ ምን ማብዛት እንዳለብን ያው አስቀምጠን ነበረ። ተስቢሕ፣ ተሕሚድ፣ ተክቢር፣ ተህሊል ማብዛት አለብን ብለን ያው እዛች ፕሮግራም ላይ አሳልፈናል። ዛሬ ደግሞ የምናየው ኢንሻአላህ باب تأويل قول الله عز وجل واذكروا الله في أيام معدودات፣ በሌላ አያት ላይ ደግሞ معلومات በማለት ያመጣውን የእነዚህ የቁርአን አንቀጾች ፍቻቸው ምንድን ነው? ፍቻቸው ምንድን ነው? ከነዚህ የቁርአን አንቀጾች አላህ ስብሓነሁ ወተዓላ የፈለገበቱ ምንድን ነው? أي واذكروا الله في أيام معدودات፣ በተቆጠሩ ቀናቶች ውስጥ በሚና ጠጠሮች ስትወረውሩ አላህን አውሱ ብለዋል አላህ ስብሓነሁ ወተዓላ። ይሄ እነዛ የተቆጠሩ ቀናቶች ከሚለው አላህ ስብሓነሁ ወተዓላ የተፈለገበት ምንድን ነው? በሌላ አንቀጽ ላይ ደግሞ በታወቁ ቀናቶች ውስጥ በማለት ደግሞ አላህ ስብሓነሁ ወተዓላ ማዕሉማት በማለት አስቀምጦታል። ከነዚህ የተፈለገባቸው ምንድን ነው? አላህ ስብሓነሁ ወተዓላ እነዚህ የቁርአን አንቀጾች ላይ የታወቁትና የተቆጠሩት ብሎ ሲገልጻቸው እነዚህ ቀናቶች የትኞቹ ቀናቶች ናቸው ብለን ስናያቸው حدثنا علي بن عبد العزيز حدثنا الحجاج بن منهال حدثنا حماد بن سلمة عن حميد عن الحسن قال ምን ይላሉ ከሐሰን አንስተው الأيام المعلومات أيام المعلومات እነዛ የታወቁ ቀናቶች ብሎ ማለት አሉ عشر ذي الحجة ናቸው አሉ። እነዚህ የዙልሕጃ አስርቱ የመጀመሪያዎቹ አስርቱ ቀናቶች ናቸው አሉ። والمعدودات እንደዚሁ ደግሞ እነዛ የተቆጠሩ ቀናቶች ደግሞ የተባሉት የትኞቹ ናቸው አሉ? أيام التشريق የአያመ ተሽሪቆች ናቸው አሉ። አያመ ተሽሪቅ የሚባለው ከነህር ቀን በኋላ ወይም ደግሞ ከእርድ ቀን በኋላ ያሉ ሶስት ቀናቶች ምን ይባላሉ? አያመ ተሽሪቅ በማለት ይጠራሉ። ስለዚህ በነዛ ቀናቶችም አላህን ማውሳት በጣም የተወደደ ነው። እንደዚሁ ደግሞ ከዛ በፊት ባሉትም በአስርቱ ቀናቶች አላህን ማውሳት የተወደደ ነው። ስለዚህ አላህ ስብሓነሁ ወተዓላ ቁርአን ላይ አያም ማዕሉማት አያም ማዕዱዳት ሲል የፈለገበቱ ማዕዱዳት ሲል የፈለገበቱ ምንድን ነው? አያመ ተሽሪቅ ሲሆን ማዕሉማት እነዚህ የታወቁ ደግሞ ሲል የፈለገበቱ አያም ዓሽር ዚልሕጃ የዚልሕጃ አስርቱ ቀናቶች ናቸው ማለት ነው። በሌላ አላህ ስብሓነሁ ወተዓላ ስለዚህ የቁርአን አንቀጾች ወይም ደግሞ ስለነዚህ አስርቱ ቀናቶች ሲናገር አላህ ስብሓነሁ ወተዓላ ምን ይላል? ወልፈጅሪ ወለያሊን ዐሽር ይላል። ይህን ሲተረጉሙ ቀታዳ ረሒመሁላህ ምን ይላሉ? ወልፈጅር ወለያሊን ዐሽር ብሎ ማለት ቃል ኩና ኑሐደቱ በዚኔ እንነገር ነበረ አሉ። ማን አነሃ ዐሽሩ ልአድሓ ወለይሊ ከሚለው ወለያሊን ዐሽር ወለያሊን ዐሽር አስርቱ ሌሊቶች ከሚለው የተፈለገበቱ እነዚህ የዙልሕጃ አስርቱ ቀናቶች ናቸው በማለት ቀታዳ ይነግሩናል ማለት ነው። በዛኔ እነዚህ ናቸው ተብሎ ይነገረን ነበረ በማለት አስቀምጠዋል ማለት ነው። በሌላ ደግሞ ምን አሉ? እነዚህ ወልፈጅሪ ወለያሊን ዐሽር አሉና በፈጅር ይሁንብኝ ወይም
እባክህ ልንገርህ እያልኩ ነው።
ወለያሊን ዐሽር በአስርቱም ሌሊቶች ይሁንብኝ ብሎ አላህ ስብሓነሁ ወተዓላ መሐላ አድርጓል። መሐላ የሚያደርግበት ነገር ከባድ ደረጃ ያለው ነገር ነው። አላህ የማለባቸው ነገራቶች በጣም ትልልቅ የሆኑ ወይም ከባባድ የሆኑ ክስተቶች የተከሰቱባቸው ወይም ትልልቅ ክስተቶች ሊከሰቱባቸው የሚችሉ ወይም ደግሞ ትልቅ ምንዳ ያለባቸው አላህ ዘንዳ በላጭ በሆኑ ነገራቶች አላህ ስብሓነሁ ወተዓላ ይምላል ማለት ነው። ምሎባቸዋል በእነዚህ ሌሊቶች። ቃለ ምን አሉ? ይህን ሲተረጉሙት ሂየ አፍደሉ አያሚ ሰና፣ እነዚህ አስርቱ ቀናቶች የዙልሕጃ አስርቱ ቀናቶች አመት ላይ ካሉ ቀናቶች በአጠቃላይ በላጭ ቀናቶች ናቸው በማለት ያስቀምጣሉ ማለት ነው። ለዚህ እነዚህ አስርቱ ቀናቶች ፉርሳ ሊያመልጡን አይገባም። እነዚህ አስርቱ ቀናቶች ከሌሎች ቀናቶች ለምን በለጡ ይላሉ ዑለሞች። የበለጡበት ምክንያት ለምንድን ነው ሲሉ በእነዚህ በአስርቱ ቀናቶች ውስጥ ትልልቅ የሆኑ የኢስላም ተግባራቶች የሚተገበሩባቸው ናቸው።
ለምሳሌ ሰላትን የመሰለ፣ ዚክርን የመሰለ፣ ዘካን የመሰለ፣ እንደዚሁ ደግሞ ሐጅ ራሱ፣ ሐጅ በዚች ወር እንጂ ሊገኝ አይችልም። ስለዚህ ሐጅን የመሰለ፣ ስለዚህ ሙሉ የዲኑ ወይም ደግሞ የእስልምና ተግባራቶች እዚች ወር ውስጥ እነዚህ ቀናቶች ውስጥ ይገኛል ማለት ነው። ለዚህ ይሄ ቀን ከሌሎች ቀናቶች ብልጫ ያገኘበቱ ምክንያት ለዚህ ነው ይላሉ ዑለሞቹ። ስለዚህ እነዚህ ቀናቶች ከሰጡን ከሆኑ ትሩፋቶች ኢንሻአላህ ወደኋላ ማለት የለብንም። ሁላችንም እነዚህ ቀናቶችን መጠባበቅ መቻል አለብን። ከእነዚህ ቀናቶች ውስጥ የታዘዙ ነገራቶችን ለመፈጸም ራሳችንን ማዘጋጀት መቻል አለብን። በተውባ ሊሆን ይችላል፣ በዱዓ ሊሆን ይችላል፣ በሰደቃ ሊሆን ይችላል፣ በጾም ሊሆን ይችላል፣ በሰላት አለ ነቢ ሊሆን ይችላል። ወደ አላህ ያቃርባሉ ከተባሉ ኸይር ስራዎች በአጠቃላይ እነዚህ ቀናቶች ውስጥ ማብዛት መቻል አለብን። ቁርአን መቅራት ሊሆን ይችላል፣ ዱዓ ማድረግ ሊሆን ይችላል እና ያለንን አቅም ኢንሻአላህ ለእነዚህ ቀናቶች ማዋል መቻል አለብን። ይሄ እድል እንዳያመልጠን እያልኩኝ ኢንሻአላህ በዚሁ እሰናበታችኋለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።